አይደረስብኝም ብላችሁ ነው አይደል? ያው ህዝብ ፍረድልኝ፣ ህዝብ።
እሺ ተረጋጋ።
ና ይዘህልኝ ግባ። በደንብ በደንብ ቅረጽልኝ፣ በደንብ ቅረጽልኝ። አንተ ማትረባ ቤቴ እየጮሁ ሊሆን ይችላል።
እሺ ተረጋጋ።
ሰው ገብቶ የሆነ ነገር ከተሰማ መከፈቱ አይቀርም በሩ። ስለዚህ ሄደን እናጋልጣችሁ። ህዝብ ይልኝ ጉድ ምኑን ልንገርህ፣ ምኑን ልንገርህ?
መሰለህ።
ባለቤቴ ከራሴ ከገዛ ዘበኛ እኔ ከቀጠርኩት ዘበኛ ጋር ተኝታለች። እዛው ቆልፌባቸው ነው የመጣሁት። እዛው እንሂድና እናያቸው እባክህ። ሰው ሀገር ስንት ቦታ የምንከራተተው እኮ ለእኔና ለእሷ ጎሮሮ ለወደፊታችን ስል ነው። ሰው እንዴት ወርዶ ወርዶ ከዘበኛ ጋር ይተኛል? ከቤቱ ዘበኛ ጋር እንዴት ይተኛል? አረ ምን አይነት ጉድ ነው ይሄ? እኮ ለሰውም እኮ የሚነገር ጉድ አይደለም።
ሰላም ደስታና ፍቅር ለእናንተ ይሁን እያለን እንግዲህ የዛሬው ፕሮግራማችን የሚሆነው
ይሄ ሁሉ ነገር እኮ ሆነው በእሷ ምክንያት ነው።
እሺ።
ቤተሰቤን እኮ ትቻለሁ ለእሷ ስል። ሀገር ይልኝ ብዬ በቪዲዮ መናገር ከብዶኝ እኮ ነው አፌ ራሱ እየተሳሰረ ነው ይሄን ነገር ለማውራት። ቆይ እንዴት የአንድ ካፒቴን ሚስት እንዴት በገዛ አልጋዬ ላይ እኔ ሌላ ሰው ብታመጣብኝ እኮ ችግር የለው፣ ከገዛ ዘበኛዬ ጋር ከዘመዴ ጋር ለዛው እቺ ልጅ አታገባትም፣ እቺ ከኛ ልጅ ከኛ ቤተሰብ ጋር መቀላቀል የለባትም እያሉኝ ነበር። ግን በቃ ስለምወዳት ስለማፈቅራት ቤተሰቦቼን ያሉኝን ነገር ትቼ፣ እንግዲህ በጣም መወዳቸው ማከብራቸው ቤተሰቦቼን ለእሷ ስል ነው በዚህ ጉዳይ በቃ በዚህ በህይወቴ በእኔ ህይወት ጉዳይ አትግቡብኝ። እሷን መስማት ነበረብኝ። እኔ እኮ ለምን እንዳልሰማኋት ከዚህ በፊት እኮ በሁሉ ነገር እሷን ሰማት ነበረ። በዚህ ጉዳይ ላይ ግን ምኔን እንደያዘችኝ አላቅም፣ ምን እንዳቀመሰችኝ አላቅም፣ እች ልጅ ምን እንዳረገችኝ አላቅም። በቃ በዚህ ጉዳይ ቤተሰቤን ሳልሰማ ቀር እናቴን በቃ ትታኛለች። ቤተሰቤ እንዳለ በአጠቃላይ ትቶኛል በእሷ ምክንያት። ይኸው በእሷ ምክንያት በስልክ ብቻ ነው ከቤተሰብ ጋር እየተገናኘው ያለሁት።
ሁለታችሁንም እጅ ከፍንጅ ነው፣ በካሜራም ተይዟል። ምንድን ነው ያደረጋችሁ?
ሲጀመር ምንም አላደረግንም። ጤነኛ አይደለም እንዴ? ምነው ካሜራ ይዞ የመጣው? ተፈጠረ። እኛም እኮ አልገባንም እኮ ገና ምን እንደተፈጠረ አይደለ እንዴ? ወጣ፣ በር ቆለፈ። ምን እንደሆነ ሳይገባን ወጣ። የሀገር ሰው ሰብስቦ ካሜራ ይዞ መጣ።
እንዲህ እንዲያደርጋችሁ ብዬ ልንገርሽ? ምን ብዬ ልንገርሽ? ቆይ አንቺ ማትረቢ ምን ብዬ ልንገርሽ?
ስነ ስርዓት
ይኸውላችሁ አሁን እንግዲህ ድጋሚ
ምን ሳረግ አይተኸኛል?
ኧረ ምንም ምንም የተፈጠረ ነገር የለም።
ከመሬት ባነሳው
Mittur kalaqame wordo kaarde sokke abbeeteenna gobba abba ነው በፍጹም።
በአማርኛ አውራ፣ ህዝብ እንዲሰማ በአማርኛ።
አትናን ድሮ የለም።
በአማርኛ አውራ እያልኩህ እኮ ነው። በአማርኛ አውራ፣ ህዝብ ይስማ።
ና፣ ና፣ አስወጣው።
ያደረከውን ነገር ህዝብ ይስማ።
ከገዝ እንዴት ነው እራሱ ያመጣውን ዘመዴ ነው ያግዘን ብሎ ካመጣው ሰውዬ ጋር ሲጀመር ያመዋል እንዴ? ቢያመው ነው እንጂ ይሄ በጤናው አይደለም።
እሺ ምንድን ነው የተፈጠረው?
ተመልሶ እንደሚመጣ እያወቅኩኝ ለምን ቤቱ አይደል እንዴ በዛው በወጣበት አይቀር። So ባለቤቴ ነው፣ እጠብቀዋለሁ። ምንም ቢሆን እኮ ሚስቱ ነኝ። ይህንን እንኳን አትርሳ።
አንድ ላይ እኮ አንድ አልጋ ራቁታቸውን ነበሩ እኮ ሁለቱም ራቁታቸውን ነበሩ። ይኸውልህ አልጋዬ ላይ የገዛ አልጋዬ ላይ የኔ የቤቴ ዘበኛ አልጋዬ ላይ ምን ይሰራል? ምን ትሰራለህ አልጋ?
ቀን በቀን የምታንገበግበኝ ምን አይነት አማርኛ ነው ይሄ?
ያንገበገብኩሽ? እኔ መቼ ቤት ውስጥ መቼ ኖሬ ነው ቀን በቀን ማንገበግብሽ አንቺ?
ወይኔ ጉዴ ፈላ። አንድ ቀን አንተ ሰላም ሰተኸኝ አታውቅም። እኔ
አንቺንም እሱንም አልጋዬ ላይ አልጋዬ ውስጥ ራቁታችሁን አይቻችኋለሁ እያልኩሽ ነው።
ልትወነጀል የቻልከው?
ማስረጃውን ሳላወጣ በፊት እባክሽ እመኝ፣ ብትሺ እመኝልኝ።
የምን ማስረጃ ነው?
እመኝልኝና ይኸውልሽ ያደረጋችሁትን ነገር በሙሉ እመኑ።
ምንም ጋሽ
የዛሬው ደግሞ ይለያል። እጅግ አስገራሚ ባለታሪክ እየመጣ ይገኛል። እየነገረን ያለውን ነገር ለማመን ከብዶናል። ሁልጊዜም እንደምንለው እዚህ ሀገር ላይ ያልሰማ ነው እንጂ ያልተደረገ ምንም ነገር የለም። እንግዲህ ባለታሪካችን የነገረኝ ነገር እውነት ከሆነ ይሄ በጣም ቀፋፊና ሊበረታታ የማይገባው ጉዳይ ነው።
ዘላለም ዘላለም እባክህ እንሂድ፣ እባክህ እንሂድ።
እሺ
ሳይወጡ እዛው ዘግቼባቸው Intro የማያስፈልግም ምንም ህዝብ ይልኝ ይኸውልህ፣ እየጮሁ ሊሆን ይችላል።
Intro ን ብቻ ሰርቼ
ሰው ገብቶ የሆነ ነገር ከተሰማ መከፈቱ አይቀርም በሩ። ስለዚህ ሄደን እናጋልጣቸው። ህዝብ ይልኝ ጉድ ጉዳቸውን ህዝብ ይልኝ።
መሰለህ። ቆይ ችግር የለውም ተረጋግተህ።
አሁን እንሂድ እባክህ፣ እባክህ ዘላለም።
እሺ ታሪኩ ቆይ አንተ ለምን አትረጋጋም እንዴ?
እባክህ ዘላለም እንሂድ። ይወጣሉ። ምናልባት ሰው ሊያስወጣቸው ይችላል። እባክህ ዘላለም እባክህ።
እሺ ትረጋጋለህ እንዴ?
ምኑን ልረጋጋ?
አንድ ሁለት ሶስት ደቂቃ።
ምኑን ልረጋጋ?
2-3 ደቂቃ።
2-3 ደቂቃ ቢወጡብኝስ? እባክህ ዘላለም እባክህ ይኸውልህ የሰሩትን ጉድ እባክህ ህዝብ ይልኝ። ይኸውልህ በር ቆልፌባቸው ነው የመጣሁት። እባክህ ድንገት ከተከፈተላቸው ይወጣሉ፣ ህዝብ አያየውም ይሄን ጉድ። እባክህ ይሄን ጉድ እንዳይልኝ አሁን እንሂድ እባክህ። Intro ንም እዛ ትሰራለህ እባክህ።
እሺ እንሄዳለን። መኪና ተዘጋጅቷል። እሺ እንሄዳለን። ግን አንተ ተረጋጋ። በዚህ ስሜት ሆነክ ልንሄድ አንችልም።
እባክህ፣ እባክህ እባክህ።
እንደዚህ አይደለም ልንሄድ የምንችለው።
እባክህ መሄድ አለብን እባክህ።
ተረጋጋ፣ ተረጋጋ። እሺ አንተ ተረጋጋና ቀስ ብለን እንሄዳለን።
ምኑን ተረጋጋሁት? ምኑን ተረጋጋሁት? በቀን በጠራራ
ብትረጋጋ ጥሩ ነበር።
ወይኔ በቀን በጠራራ ፀሐይ።
እሺ ተረጋጋና ጉዳዩን ብቻ ምንነቱን አንድ ጊዜ እስክናስረዳ ድረስ ጠብቀን።
እባክህ ምንም የምንረዳው ነገር የለም። ይኸውልህ እባክህ ከወጡብኝ
እኛም እኮ አልነገርከንም ታሪኩን።
ምኑን ልንገርህ፣ ምኑን ልንገርህ? ባለቤቴ ከራሴ ከገዛ ዘበኛ፣ እኔ ከቀጠርኩት ዘበኛ ጋር ተኝታለች። እዛው ቆልፌባቸው ነው የመጣሁት። እዛው እንሂድና እናያቸው እባክህ፣ እባክህ። ይሄን ጉድ ህዝብ እንዲያይልኝ ብቻ ነው የምፈልገው። ስለዚህ እባክህ አሁኑኑ እንሂድ፣ መኪናውን አስነሳው እባክህ ወንድሜ።
እሺ፣ እሺ፣ ግባ፣ ግባ፣ አንተ ግቡ። እሺ፣ እንሂድ እኛ። እሺ፣ እየሄድን ግን ታሪኩን መስማት አለብን። አንተም ደግሞ ተረጋግተህ የተፈጠረውን ነገር ልትነግረን ይገባል።
ምን አይነት ጉድ ውስጥ እንደገባው እኮ ዘላለም፣ ምን አይነት ጉድ ውስጥ እንደገባው። እኔ እኮ ለእሷ ለእኔ ጎሮሮ ስል ነው የምለፈው። ሰው ሀገር ስንት ቦታ የምንከራተተው እኮ ለእኔና ለእሷ ጎሮሮ ለወደፊታችን ስል ነው። እሷ እንዴት ከእኔ ምን አታቆይ ሰው እንዴት ወርዶ ወርዶ ከዘበኛ ጋር ይተኛል? ከቤቱ ዘበኛ ጋር እንዴት ይተኛል? አረ ምን አይነት ጉድ ነው ይሄ እኮ ለሰውም እኮ የሚነገር ጉድ አይደለም። ግን በቃ ይሄን ነገር ሚዲያ አይቶልኝ እኔ ፍትህ እንዲሰጠኝ ብቻ ነው የምፈልገው። አረ ምን አይነት ጉድ ውስጥ እንደገባው ዘላለም።
እሺ፣ አንተ ተረጋጋ።
እባክህ የፈጠነ ንዳው እባክህ፣ እባክህ ሳይወጡብን እንድረስባቸው እባክህ።
ይነዳዋል እሱ፣ ችግር የለውም። ግን እስቲ መጀመሪያ እንግዲህ ዝም ብዬ ፕሮግራሙንም ሳላስተዋውቅ ነው አንተ የገባህብንና ስለዚህ ቀስ እያለን ፕሮግራሙንም ይዘቱንም እያስተዋወቅን እንሂድ። እንግዲህ ተመልካቾቻችን እንዳያችሁት ወንድማችን ያለበት ሁኔታ እጅግ በጣም አስቸጋሪ ስለሆነ ጊዜም የሚሰጥ ጉዳይ ሆኖ ስላላገኘ ነው በጉዞ ላይ ልናወራ ተገደናል። ሁሌም እንደምንለው ሰላም፣ ደስታና ፍቅር ለእናንተ ይሁን እያለን እንግዲህ የዛሬው ፕሮግራማችን የሚሆነው
ይሄ ሁሉ ነገር እኮ መሆነው በእሷ ምክንያት ነው። ቤተሰቤን እኮ ትቻለሁ ለእሷ ስል። እቺ ወይኔ ወይኔ።
እሺ እንግዲህ ብትረጋጋ በጣም ጥሩ ነበረ። መረጋጋት ካልቻልክ ግን እዛው ደርሰን ቦታው ላይ ለማውራት እንሞክራለን።
ምኑን ተረጋጋሁት? ከእሷ ጋር ስንት ነገር አስብ ነበር እኮ። ልጅ ይኖረኛል፣ ቤተሰብ መሰርታለሁ ብዬ አስብ ነበር። ለካ ለዚህ ተልካሻ ስራዋ ስትል ነው አንወልድም ትንሽ እንቆይ ስትለኝ የነበረው። ወይኔ አብርሽ።
ይኸውልህ እንግዲህ ታሪኩን ሳንሰማ መሄድ እየቻልን አይደለም። ቤት ቆልፈህ ነው የመጣው፣ በር ዝግ ነው፣ ቁልፉ አንተ ጋር ነው። ስለዚህ እነሱ ባሉበት ቦታ ይኖራሉ ማለት ነው። ስለዚህ ታሪኩን ቀስ ብለህ ታስረዳናለህ ከመጀመሪያ እስከ መጨረሻ ምንድን ነው የተፈጠረው የሚለውን። ሰፈራችሁ ቅርብ ነው፣ 25 ደቂቃ ጉዞ ነው፣ እንሄዳለን። ስለዚህ ተረጋግተህ ንገረን።
አፈርኩ፣ አሳፈረችኝ፣ አሳፈረችኝ። እቺ ውርደታም ተዋርዳ አዋረደችኝ። አሁን የሰፈር ሰውስ ቢሰማም ምን፣ እኔ እኮ ለእኔ ብቻ አይደለም እኮ የሚያስጨንቀኝ፣ የእሷም ነገር ነው እኮ የሚያስጨንቀኝ። እንደዚህ አድርጋኝ እንኳን እኮ አሁን ለእሷ ያለኝ ነገር አሁንም ስለ እሷ ነው ማስበው የምጨነቀው። እቺ ቆሻሻ ምን አይነት ሰው እንደሆነች እኮ እኔ እኮ ምን ብዬ ላውራሽ አሁን? ምን ብዬ ልናገር? ይህንን ሀገር ይልኝ ብዬ በቪዲዮ መናገር ከብዶኝ እኮ ነው። አፌ ራሱ እየተሳሰረ ነው ይህን ነገር ለማውራት። ቆይ እንዴት የአንድ ካፒቴን ሚስት እንዴት እኔ ከቀጠርኩት ከማይረባ ዘበኛ ጋር እንዴት ተኝታ ባልጋዬ ላይ ሊያት? በገዛ አልጋዬ ላይ እኔ ሌላ ሰው ብታመጣብኝ እኮ ችግር የለውም። ከገዛ ዘበኛዬ ጋር፣ ከዘመዴ ጋር፣ ለዛውም የሩቅ ዘመድ ብንሆንም ዘመዴ ነው ብዬ፣ ጥሩ ሰው ነው ብዬ ነበር ያመጣሁት ቤት። ጭራሽ ሚስቴን እያማገጣት።
እሺ አሁን ተረጋጋና ራስህን አስተዋውቀን። ምንድን ነው የተፈጠረው? ከባለቤት ጋርስ በምን አይነት ሁኔታ ነበር የተገናኛችሁት? ሰው ትዳር ላይ ሲደርስ እንደዚህ አይነት ነገር እንዳይፈጠር ነው መተዋወቅ፣ መጠናናት ተገቢ ነው የምንለው ለዚህ ነው። ይኸውልህ እንዲህ አይነት ነገር እንዳይፈጠር ነው ሰዎች በደንብ የሚያውቁትን ሰው እንዲያገቡ የሚደረገው። እስቲ አንተ የትዳር ህይወት የቱ ጋር ነው የጀመረው? አንተስ ማነህ ከሚለው እንጀምርና እናውራ እስቲ።
ይኸውልህ ዘላለም፣ እኔ ስሜ አብርሃም ይባላል። እንግዲህ ተወልጄ ያደግኩት ክፍለ ሀገር ነበር። በቃ በቻልኩት መጠን ትምህርት ላይ ጎበዝ ነበርኩኝ። ይኸውልህ ከእሷ ጋር የተዋወቅነው በአንድ በወዳጄ ሰርግ ላይ ነበር። በቃ አየኋት፣ በጣም ነበር የወደድኳት በሰዓቱ። በቃ ቀጥታ ሌላ አጋጣሚ እንግዲህ የፓይለት ስራ እንደምታውቀው ነው፣ ረጅም ጊዜ ከሀገር ስለምንወጣ ያን አጋጣሚ ልጠቀም ብዬ በቃ ይህችን ልጅ ማውራት አለብኝ ብዬ አወራኋት ድንገት። ከዛ ስልክ ተቀያየርን። ያው ፓይለት መሆኔን ምናምን ምናምንም ስላጫወትኳት ስልኳን ለመስጠት እንኳን አላንገራገረችም። ሰጠችኝ፣ ተዋወቅን። ቢያንስ 5 ወር 6 ወር እናወራ ነበረ። እንደዚህ በስልክ ምናምን እያወራን እንገናኝ ነበር። በመጣው ሰዓት አገኛት ነበር። ግን በቃ በስልክ ነበር ብዙ ነገራችንን እንትን የምንለው። ከዛ በስተመጨረሻ በቃ እኔ የቤተሰብ እንትን ነበረብኝ፣ ማለት ቤተሰብ ይሄ ቤተሰብ እንድመሰርት ይፈልጋል፣ ልጅ እንድወልድ ይፈልጋል፣ ወግ ማዕረጋችን አሳየን እያሉ ብዙ ጊዜ ጨቀጭቁኝ ነበር። ይህን አጋጣሚ ለምን አልጠቀምም ለእነሱም ብዬ፣ ማለት ልጅቷን ወድጃታለሁ already፣ እሷም የምታሳየኝ feeling የዛ አይነት feeling ነበረ። እና አንድ አጋጣሚ በቃ ከስራ ስመለስ የሆነ ፕሮግራም አዘጋጀው፣ የቀለበት ስነ ስርዓት ምናምን አረግን። ደስ ብሏት ተቀበለችኝ። ግን ቤተሰቦቼን ፎቶዋን ሳሳያቸው ለምን እንደሆነ አላውቅም፣ ለምን እንደሆነ ጠልተዋት ነበር። እቺ ልጅማ አታገባትም፣ እቺ ከኛ ቤተሰብ ጋር መቀላቀል የለባትም እያሉኝ ነበር። ግን በቃ ስለምወዳት ስለማፈቅራት ቤተሰቦቼን ያሉኝን ነገር ትቼ፣ እንግዲህ በጣም መወዳቸው ማከብራቸው ቤተሰቦቼን ለእሷ ስል ነው በዚህ ጉዳይ በቃ በዚህ በህይወቴ በእኔ ህይወት ጉዳይ አትግቡብኝ፣ እኔ ወዳታለሁ፣ እሷም ወዳኛለች። የወደፊት ህይወታችን ከእሷ ጋር ነው ጥሩ የሚሆነው ብዬ ማስበው ከእሷ ጋር ነው። ስለዚህ በዚህ ጉዳይ አትግቡብኝ ብዬ በግድ ነው በቃ እነሱ ሳይፈልጓት በግድ ነው ያገባኋት እችን ሴት። Already ከቤተሰቦቼ ጋር ራሱ አቃቅራኛለች። ያን ነገር ሁሉ ታውቃለች። ይሄን ነገር ሁሉ እያወቀች እንዴት ብዬ ልግለጽልህ? አሁን እንግዲህ ከስንት ጊዜ በኋላ እኔ እኮ ከእኔ ምን አታቆይ ምን አጎደልኩባት አውቃለሁ። እንደምታውቀው የእኛ ስራ ከሀገር ውጭ ብዙ ጊዜ ሊያቆይ ይችላል። ግን የፈለገ ቢያቆይ እንዴት ሰው በትዳሩ ላይ ታማኝ አይሆንም? የምር የምትወደኝ የምታፈቅረኝ ከሆነ ለነገሩ በላቻ ጠጣች፣ ስትበላ ስትጠጣ እኮ ተመቻት። እንዲህ አልነበረችም እኮ ድሮ ድሮ እንዲህ አልነበረችም። ከችግር እኮ ነው ያወጣኋት። ከችግር አውጥቼ እዚህ አድርሻት አሁን ሲመቻት እዚህ ስትደላደል ከኔ ውጭ እንዲህ እንዴት ወይኔ አብርሽ፣ ኧረ ያሳፍራል። ኧረ አፈርኩ፣ ኧረ አፈርኩ። አሁን ከዘበኛዬ ጋር ተኝታለች ቢባል አሁን ማን ያምናልሽ? እኔ ይኸው ሀገር እንዲያውቅልኝ ነው፣ ሁሉን ነገር ሀገር እንዲሰማልኝ ነው። Already አሁን ቤቱን ቆልፌ የመጣሁት። ድንገት ግን አሁንም ቢሆን የለም የምነግርህ ነገር ድንገት ውጭ ቁልፍ የዘበኛው ቁልፍ ሊኖር ይችላል። ብለው ሰው ጠርተው ካስከፈቱ እኔ ያመልጡኛል። እባክህ አሁን በተቻለ መጠን ግን ፈጥነን ወደዛ ብንሄድ
አንተ መረጋጋት ነው ያለብህ። አሁን እየጠየኩ ያሉትን ጥያቄዎች እንዳለ ትመልስልኛለህ። እንግዲህ እናንተ እየተዋወቃችሁበትን መንገድ ነግረኸኛል። ግን እንዴት ነው ወደ ትዳር ልትገቡ የቻላችሁት? ትዳር ቀላል ነገር አይደለም። የምታውቀውን ሰው፣ በጣም የምትቀርበውን ሰው፣ አይጎዳኝም ብለህ የምታስበውን ሰው ነው። በተሻለ መጠን ትዳሩ ስላለመጎዳዳት ነው ሰው ጥረት የሚያደርገው እና ምን ያህል አውቃት ነው አንተ እስከ ጋብቻ ድረስ የደረስከው ከሷ?
ምን አለ መሰለህ፣ በቃ እኔ በቻልኩት መጠን ስለ እሷ check ላደርግ ሞክሬያለሁ። ማለት እኔ check ማድረገው እንግዲህ በጓደኞቼ በኩል ነው። ምክንያቱም እኔ አብዛኛው ጊዜን ሙለው ምከርመው ስራዬ ላይ ነው። ላገኛት የምችለው ውስን ጊዜ ነው። ቤተሰቧን እንኳን እኮ ማለት ነው ሶስቴ አራቴ አግኝቻቸው ቢሆን ነው። ከዛ ውጭ አግኝቻቸው አላውቅም። ምን ይሁኑ ምን ይሁኑ ምን ይሁኑ ማቀው ነገር የለም። ግን በቻልኩት መጠን በቃ አካባቢዎቼ ባሉ ሰዎች እንዲያጣሩልኝ እንዲሞካክሩልኝ አድርጌ ነበር። በጓደኞቼ በወዳጆቼ ያው ጥሩ ልጅ ነች፣ ምንም ነገር የለባትም፣ ቤተሰቦቿም ጥሩ ናቸው ምናምን አሉኝ። በቃ እኔ already ፍላጎቴ በሰዓቱ ቤተሰብ መመስረት፣ ምክንያቱም የእኛ ስራ እንደምታውቀው አብዛኛውን ጊዜ ውጭ ስለሆነ የቤተሰብ ህይወት ብዙ ጊዜ ላይኖረን ይችላል። በእርግጥ በዛ ምክንያት ምናምን ጎድቻት ሊሆን ይችላል እኮ፣ ግን ቢሆንም እንዴት ለእኔ አትነግረኝም? እንዴት ለእኔ አትነግረኝም? ለእኔ ብትነግረኝ እኮ ነገሮችን ማመቻችበትን መንገድ ቢያንስ የውጭ በረራዎችን ሰርዤ እዚሁ በረራ እያረኩኝ ብዙ ነገር አብረን የምናሳልፍበትን አጋጣሚ መፍጠር ችል ነበር። ግን ያ ሁሉ ነገር አልነገረችኝም። እሷ ቀጥታ ምንድን ነው ያደረገችው? ከዘበኛዬ ጋር መተኛት ሆነ። እኔ እኮ ብቻ በቃ ስለ እሷ ቤተሰቦች ብዙም information ም የለኝም። ስለ እሷም በቃ የቻልኩትን መጠን አጣርቻለሁ። በቃ የምፈልገው አሁን ያለችበትን ነው ማወቅ ምፈልግ የነበረው። ከዚህ በፊት ያደረገችውን ከዚህ በፊት የነበራትን ህይወት ከኔ ህይወት ጋር ምንም አያገናኘውም ብዬ አሰብኩኝ። ማለት ትንሽ እንትን የምሰማቸው ነገሮች ነበሩ። በእርግጥ ግን በቃ ያ ሁሉ ነገር ሆነ ከኔ በፊት የሆነ ነገር ምንም የወደፊት ህይወቴ ላይ ለውጥ አያመጣም ብዬ ነው እንግዲህ accept ያደረኳት። እኔ ከማመን ውጭ አሁን ሴት ምን ታረጋለህ? ከማመን ውጭ አሁን በኔ ቦታ ብትሆን አንተ ከማመን ውጭ ምን ታረጋለህ? ዘላለም ንገረኝ እስቲ። ከማመን ውጭ ምን አማራጭ አለ ሌላ?
እሺ እንግዲህ ቅድምም ስትለኝ ነበር ቤተሰቦቼ እንዳዩዋት ነው ያልተቀበሏት፣ ቤተሰቦቼ ከልክለውኝ ነበር፣ እኔ ግን እሷን ከመተው ይልቅ ቤተሰቦቼን ነው የተውኩት እያልከኝ ነበርና ቤተሰቦች ምን አይተውባት ነው? ከምን ተነስተው ነው? ሰው እንግዲህ ለልጁ ጥሩ ነገር ነው የሚመኘው። እንደ ቤተሰብ እነሱ ኃላፊነታቸውን የተወጡ ይመስለኛል። እና እንዴት ነው አንተ ምን አግኝተውባት ነው እሷን እንደዚህ ሊሉክ የቻሉት?
አላቅም። ምናልባት ሊነግሩኝ ፈርተውም ሊሆን ይችላል።
በእርግጥ እናቴ አላቅም ከዚህ በፊት ወደፊት ያለ ነገር ይታያታል። እኔ እሷ ተው ያለችኝን ነገር መተው እያለብኝ እኔ ነኝ ጥፋተኛ። እናቴ ይኸውልህ ምንም ነገር አውቃትም ይሁን ሳታውቃት አላቅም፣ ተዋት ያለችኝ ለምን እንደሆነ አላቅም። ቤተሰቦቼን በአጠቃላይ ነው በቃ አሳምጻ ከዚች ልጅ ጋር እንዳትሆን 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 ብለው ሁሉም እንትን ያሉኝ። ግን በቃ ምንም ከእሷ ጋር አለመሆን አልቻልኩም። እኔ በጣም ነበር የወደድኳት በሰዓቱ። ደግሞ በቃ የቤተሰብ የመመስረት ፍላጎቴም በጣም ስለነበር ሰው የመቅረብ እንትኔም ብዙ አይደለም እና ድንገት እኔ የተዋወቅኳት እች ልጅ ድንገት እሺ ያለችኝ ድንገት በቃ ያሰብኳቸው ነገሮች ሁሉ አልጋ ባልጋ ሆኑልኝ እና እንደዚህ ስለሆኑልኝ ቀጥታ ምርጫ ያደረኳት። ምክንያቱም እንዲህ ቀለል ያለ ሴት ነበር የምፈልገው። እኔም ይሄ በቃ ነገሮች የሚያወሳስብ ነገሮች የሚያካብድ ሰው በጣም ነው የምጠላው እና ወዲያው በቃ ስለተቀበለችኝ ደስ ብሎኝ ነው ከእሷ ጋር ግንኙነቱን የጀመርኩት። እንግዲህ እናቴ በቃ ወይ የሆነ ነገር ታይቷት አላቅም፣ የምታውቀው ነገርም ሊኖር ይችላል እናቴ ወይ ቤተሰቦች የሚያውቁት ነገር ሊኖር ይችላል። ግን ምንም የነገሩኝ ነገር የለም ስለሷ። እንዲህ ነው እንዲህ ነው አላሉኝ። በቃ እች ልጅ አትሆንህም ብቻ ነበር የሚሉኝ። እች ልጅ አትሆንህም፣ እች ልጅ አትሆንህም ብቻ ነበር ያሉኝ። ምናልባት እናቴ ግን ታይቷት ነው ሊሆን የሚችለው። እሷን መስማት ነበረብኝ። እኔ እኮ ለምን እንዳልሰማኋት ከዚህ በፊት እኮ በሁሉ ነገር እሷን ሰማት ነበረ። በዚህ ጉዳይ ላይ ግን ምኔን እንደያዘችኝ አላቅም፣ ምን እንዳቀመሰችኝ አላቅም፣ እች ልጅ ምን እንዳረገችኝ አላቅም። በቃ በዚህ ጉዳይ ቤተሰቤን ሳልሰማ ቀረሁ። ምን ነው የዛኔ እግሬን በሰበረው አልሰማችሁም ያልኩበትን ቀን ምን ነው ጆሮዬን በደፈነው። ወይኔ አብርሽ፣ እንግዲህ ይህን ይመስላል ያለው ነገር በቃ።
እሺ እንግዲህ ቤተሰብም ከቤተሰብ ጋር ያለህ ግንኙነት እንዴት ነው ታዲያ አሁን?
ምንም በቃ ምን ልበል፣ ከዛን ጊዜ በኋላ በቃ የኔን ፍላጎት ለማሟላት ሲሉ ደክመው ጥረው እንደምንም ብለው ዳሩኝ። ከዛ በኋላ ግን በቃ ቢያንስ እየመጡ ይጠይቁኝ ነበር አንዳንዴ ቤቴ። አሁን ግን ማጋ ማጋ ብለን እንምጣ ብለው አይመጡም ጭራሽ ቤቴ። የእሷን አይን ማየት አይፈልጉም። ለምን እንደሆነ ምክንያታቸውን እንኳን ብዙ ጊዜ ጠይቄያለሁ፣ ግን ምክንያታቸውን አይነግሩኝም። እንግዲህ በቃ በስልክ ብቻ ነው ብዙ ጊዜ የምንገናኘው ከቤተሰቤ ጋር። ከዚህ በፊት እንዲህ አልነበርንም። ማለት በአካልም ሄድ ነበር፣ እነሱም እኔ ጋር ይመጣሉ። ማለት በቃ ከስራ በመጣው ሰዓት ቤቴ ይመጣሉ። ቤቴ ባዶ እንዳይሆን በቃ ቤት ስገባ አዘገጃጅተውልኝ ቤቱን ከፋፍተውልኝ every ነገር አሟልተውልኝ ነበር የሚጠብቁኝ። ግን ከእሷ ጋር ከተገናኘን ጀምሮ በቃ እኔ ጋር መጥተው አያውቁም ጭራሽ። እንግዲህ አስብ፣ ታናናሾቼ እኔን ለመጠየቅ እንኳን መጥተው አያውቁም። እናቴም በቃ ትታኛለች። ቤተሰቤ እንዳለ በአጠቃላይ ትቶኛል በእሷ ምክንያት። ይኸው በእሷ ምክንያት በስልክ ብቻ ነው ከቤተሰብ ጋር እየተገናኘው ያለሁት። ከስራ ስመለስ ምናልባት ከስንት አንዴ በአመት በቃ ምናልባት የሆነ በዓል ላይ ካልሆነ በስተቀር ከቤተሰቤ ጋር የምገናኝበት ምንም አጋጣሚ ነው የሌለው። አሁን ከቤተሰቤ ጋር አቆራርጣኛለች አሁን።
እሺ እንግዲህ ቀሪውን ደግሞ እንትን ካልን በኋላ እናወራለን። ስለዚህ እንሂድ እስቲ እንሂድ እንሂድ እንሂድ።
አፍጥነው በእናትህ።
ቀስ በል እሺ፣ ቀስ በል ቀስ በል ቆይ ቀስ በል እንዴ ቀስ በል ቆይ። የት ነው ያሉት? የት ነው ያሉት? ተረጋጋ።
መኝታ ክፍል እዛው ነው የቆለፍኩባቸው።
ተረጋግተህ እሺ፣ ቆይ ቀስ በል።
ይሄን ነገር እኮ ምኑን ተረጋጋሁት?
እሺ ቀስ በል።
ምንም ያረጋጋ ነገር እኮ የለም።
ቀስ በል አንዴ ያ ተረጋጋ፣ አንተ ተረጋጋ። እሺ እሺ፣ ተረጋጋ።
አንተ ማትረባ አይደረስብኝም ብላችሁ ነው አይደል?
ተረጋጋ።
ያው ህዝብ ፍረድልኝ፣ ህዝብ ና ይዘህልኝ ግባ።
እሺ ተረጋጋ።
በደንብ በደንብ ቅረጽልኝ፣ በደንብ ቅረጽልኝ። አንተ ማትረባ ቤቴ ባስገባ ስንት ነገር አድርግልኝ።
እሺ ተረጋጋ።
ጋሼ ምንድን ነው? ምን አደረገን ጋሼ?
እሺ
ጋሼ ምን አደረገን? ምን አደረገን ጋሼ? ጋሼ ምን አደረገን?
ዝም በል አንተ እረፍ። አንተ ማትረባ ከቆሻሻ ባነሳው ከቆሻሻ ባነሳው አንተ ለምን አትለቀኝ?
ለምን
ምንም አላደረግንም እኮ።
እንዴ ቆይ ዞር
ምኑን ነው?
እሺ እናንተ ምንድን ነው ያደረጋችሁት? ያደረጋችሁት ነገር ምንድን ነው?
ያማል እንዴ? ምን እናደርጋለን? ያደረግነው ነገር ካለ አይናገርም እንዴ?
ይኸውልሽ ሁለታችሁንም እጅ ከፍንጅ ነው፣ በካሜራም ተይዟል። ምንድን ነው ያደረጋችሁት?
ያማል ሲጀመር ምንም አላደረግንም። ጤነኛ አይደለም እንዴ? ምነው ካሜራ ይዞ የመጣው?
እሺ ያዙት፣ እሱን እዛው ያዙት። አንተ ተረጋጋ እንጂ ምንድን ነው ችግር እንዴ?
ሲጀመር ይኸውልህ የኔ ወንድም ካሜራውን አጥፋና የሆነው ነገር ካለ በስነ ስርዓት መናገር ይችላል።
ምንድን ነው የተፈጠረው?
ቤቱ እንደዚህ የሚቀውጠው?
እሺ ምንድን ነው የተፈጠረው?
ምን ተፈጠረ? የተፈጠረ ነገር አለ
ሁለታችሁንም እዚህ እንደያዛችሁ ነው እሱ እየተናገረ ያለው።
ወይ? አብዷል። በቃ ይሄ ሰውዬ እኔ በጤና
በህግ እንደሚያስጠይቅ ታውቃላችሁ?
ምኑ ነው በህግ የሚያስጠይቀው?
ኧረ ምንም የተፈጠረ ነገር የለም።
በህግ ያስጠይቃል።
ምን ተፈጥሮ ነው በህግ የሚያስጠይቀው?
ስትሰሩት የነበረው ነገር፣ ስታደርጉት የነበረው ነገር ምንም አልተፈጠረም እዚህ ቤት ነው እያልሽ ያለሽው።
ምን ሰራን? የእናንተ ነው በህግ የሚያስጠይቀው። ካሜራ ይዘህ ሳለ ፍቃዴ የምትቀርጸኝ እናንተ ነው በህግ የሚያስጠይቀው።
እሺ ከመሬት ተነስቶ ነው እሱ እንደዚህ ያለው?
ኑ እሺ፣ ታወራላችሁ።
የሆነው ነገር ካለ መጥቶ መናገር ነው።
ኑ ኑ ውጡ።
ጭራሽ በር
እሺ እንግዲህ ተመልካቾቻችን ተመልሰን መተናል። እሺ አሁንም ብትረጋጋ ጥሩ መሰለኝ። በቃ ፕሮግራሙ መሄድ አለበት። እኛም ብለህ መተሃል አይደል?
እረጋጋለሁ፣ እረጋጋለሁ።
እኛም ብለህ መተሃል አይደል? ስለዚህ ተረጋግተህ ይሄ ነገር ህዝብ ጋር እንዲደርስ ነው አይደል የምፈልገው? ስለዚህ በስነ ስርዓት ተረጋግተህ የምንልህን ነገር ስማ። እንግዲህ ተመልካቾቻችን ነገሩን እንዳያችሁት ነው። ከመጀመሪያም ለእናንተ ለማስረዳት intro ለመግባትም ጊዜ ያላገኘንበት ፕሮግራም ነው። አሁን ግን ሁሉንም ነገር ቁጭ ብለን እንድናወራ ተስማምተናል። ስለዚህ ሁላችሁም ተረጋግታችሁ በሰላም እናወራለን ማለት ነው። ምንድን ነው የተፈጠረው የሚለውን እንግዲህ እሱ ያስረዳን ነገር አለ። የእሱን ሰምተናል። የእናንተን የምንሰማበት ሰዓት ነው። ስለዚህ በሰላም ታስረዱናላችሁ ማለት ነው።
ምን እንደተፈጠረ እኛም እኮ አልገባንም እኮ ገና ምን እንደተፈጠረ አይደለ እንዴ? ወጣ፣ በር ቆለፈ። ምን እንደሆነ ሳይገባን ወጣ። የሀገር ሰው ሰብስቦ ካሜራ ይዞ መጣ። ይንገረን እንጂ እሱ ምን እንደተፈጠረ። ጭራሽ መልሰን እኔን ትጠይቀኛለህ እንዴ? አብዶም ከሆነ የሚሄድበት ካለ ወደሚሄድበት
እያየ ነው። ቤተሰቦቻችሁም እያዩ ነው። የአንተም ቤተሰብ እያዩ ነው። ይሄው ሀገር በሚያይበት ሚዲያ እውነቷን ይኸውላችሁ እያረጋችሁ የነበራችሁ እዛ ውስጥ እያረጋችሁ የነበራችሁትን ነገር አሁን ይኸው ለህዝብ እዚህ ጋር ግልጽ አድርጉ።
መጀመሪያ የምትናገረው ነገር ካለ በስነ ስርዓት እንደዚህ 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 ብለህ ተናገር።
እንዲህ እንዲያረጋችሁ ብዬ ልንገርሽ? ምን ብዬ ልንገርሽ? ቆይ አንቺ ማትረቢ ምን ብዬ ልንገርሽ?
ይኸውላችሁ አሁን እንግዲህ ድጋሚ ልትጨቃጨቁ አይደለም። ድጋሚ
ምንም የተፈጠረ ነገር የለም። ካርድ ሊካኝ ነው እንጂ አሁን ካርድ ይዤ ነው መጣሁት። ኧረ ምንም የተፈጠረ ምንም የተፈጠረ ነገር የለም።
ከመሬት ባነሳው
ኧረ ሚጡር ከላቃሚ ወርድ ነው። በፍጹም ምንም የተፈጠረ ነገር የለም። ኧረ ምንም የተፈጠረ ነገር የለም። Mittur kalaqame wordino kaarde sokke abbe iteenna gobba abba ነው በፍጹም።
በአማርኛ አውራ፣ ህዝብ እንዲሰማ በአማርኛ።
አትናን ድረ duuba ati mitto fiixaat may kalaqame mittur kalaqame ወርድኖ mittur kalaqame ወርድኖ በፍጹም አንዱም ነገር የተፈጠረ ነገር የለም።
በአማርኛ አውራ እያልኩህ እኮ ነው። በአማርኛ አውራ፣ ህዝብ ይስማ።
ና፣ ና፣ አስወጣው በቃ።
ያረከውን ነገር ህዝብ ይስማ።
አስወጣው በቃ።
ህዝብ ይስማ። አብርሽ።
ኧረ brother Mittur kalaqame wordino hadhe kaarde abbe iteenna hare gobbaydi kaarde mittur kalaqame wordino።
እኛ አማርኛ ነው የምንሰማው። ስለዚህ በአማርኛ ትነግራናለህ። እሺ ተረጋጋና የተፈጠረውን ነገር አስረዱ። እኔ እሱን አስወጥቼዋለሁ።
ይኸውልህ brother፣ አሁን ምንም የተፈጠረ ነገር የለም። ጠርታኝ ካርድ አምጣልኝ አለች። ሄጄ ከሱቅ ካርድ አመጣላት። ከዛ በቃ መጣ እሱ። ምንም የተፈጠረ መሀላችን ምንም ነገር የለም።
እሱ እያለን ያለው ይኸውላችሁ እናንተን አልጋ ላይ ነው ያስኳቸው። ከዛ ነው በር ቆልፌባቸው የመጣሁት። አገሪ ሰው ይስማ ብሎ ነው እንትን ያለው።
ይኸውልህ አንተ እኮ ያልገባህ ነገር ሲጀመር ጤናውን አጥቷል እያልኩህ ነው አይደለ? ከገዝ እንዴት ነው እራሱ ያመጣውን ዘመዴ ነው ያግዘን ብሎ ካመጣው ሰውዬ ጋር ሲጀመር ያመዋል እንዴ? ቢያመው ነው እንጂ ይሄ በጤናው አይደለም።
እሺ ምንድን ነው የተፈጠረው? እስቲ አንቺ የተፈጠረውን ነገር በስነ ስርዓት አስረጅ።
የኔ ወንድም አንተ አልተረዳኸውም እንጂ እሱ በደንብ ነግሮሃል አይደለ? እኔ ጥሩ ስሜት ላይ አልነበርኩኝም። ላኩት፣ እቃ ይዞ መጣ። እቃ ይዞ በመጣበት እያወራን እያለ መጥቶ ምን እንዳደረገም አይታወቅም። ራሱ ተበሳጨ፣ ራሱ ቆለፈ፣ ወጣ። አሁን እንግዲህ ከእናንተ ጋር ተመልሶ መጣ። እኔ ምን እንደተፈጠረ ራሱ ግራ ነው የገባኝ።
በእናንተ መካከል ምንም የተፈጠረ ነገር የለም።
በፍጹም ምንም የተፈጠረ ነገር mittur kalaqame wordino።
እኔ እኮ አልችልም እኮ አማርኛ ነው የምችለው። ብታስረዳኝ በአማርኛ ደስ ይለኛል።
እሺ ምንም የተፈጠረ ነገር የለም። አሁን እሱ ካርድ አምጥቼ እየሰጠው እያወራ ጥሩ ስሜት ስላልሆነች እኮ ጥሩ እንትን እያወራን እያለ መጣና ካሜራ ይዞ መጣ። ምንም በመሀላችን የተፈጠረ ነገር ምንም የለም እኮ።
ይህንን ሁሉ ሰዓት እንግዲህ እናንተ ላይ በር ዘግቶ ነው ሄደው። ስልክም አልደወላችሁም፣ ሌላ ቦታም ሌላም ሰው contact ለማድረግ አልሞከርሽም?
እንዴ ተመልሶ እንደሚመጣ እያወቅኩኝ ለምን ቤቱ አይደል እንዴ በዛው በወጣበት አይቀር። So ባለቤቴ ነው፣ እጠብቀዋለሁ። ምንም ቢሆን እኮ ሚስቱ ነኝ። ይህንን እንኳን አትርሳ።
እንዴት ነው? ቆይ ግን ምንም በእናንተ መካከል የተፈጠረ ነገር የለም?
ምን አይነት ጥያቄ አንድ ጥያቄ አስር
ምን አይቶ ነው እሱ? ምን አይቶ ነው? ምን አይቶ ነው ይሄንን ያክል ከመሬት ተነስቶ ነው ይሄንን ያህል ያየሁት ነገር አለ ብሎ እናንተ ላይ በር መቆለፍ ከምን ተነስቶ? እሺ አስረጅኝ። ምንድን ነው ምክንያቱ?
ያለሁት ነገር እኮ አንተ
ምክንያቱ ምንድን ነው? እሱን ነው እኮ እንድታስረጅኝ የፈለኩት።
እኮ አንዴ ላውራ ትሰጠኛለህ chance ኡ?
እሺ አውሪ።
ሲጀመር ቤት ውስጥ ከመጣ ሰው በሙሉ even እንግዳ ሳይቀር ጎረቤት ሳይቀር ሁሌ እንደተጠራጠረ ነው። እሱ በተጠራጠረ ቁጥር ደግሞ እኔ እያንዳንዱን ሰው የማብራራት ግዴታ የለብኝም አይደለ እንዴ? በገዛ ከእናትና ከአባቱ በወጣ ወንድሙ ሳይቀር የሚጠራጠርን ሰውዬ ከጥበቃ ጋር ጠረጠረኝ ብዬ እኔ ምንም አይገርመኝም። ሁል ጊዜ እንደተናደድኩ ነው፣ እችለዋለሁ። ሁሌ እንደተጠራጠረ ነው። በቃ አለቀ።
ከዚህ በፊት እንደዚህ አይነት ነገሮች ተከስተው ያውቃሉ? እሱን ጥርጣሬ ውስጥ የሚከት ነው።
ተያየሽ? እንደዚህ እንግዳ ሰብስቦ ይመጣና ጓደኞቹን ሰብስቦ ይመጣና ለምን ተያየሽ ብሎ ነገር አለ እንዴ? ለምን ትስቂላቸዋለሽ ብሎ ነገር አለ እንዴ? ለምን አልስቅም? እንግዳ ቤቴ ጠርቼ ተኮሳትሬ እንዳናግራቸው ነው ታዲያ?
በዚህ ልክ ካልተስማማችሁ፣ በዚህ ልክ የሚጠረጥርሽ ከሆነ ለምንድን ነው መጀመሪያውኑ እንደዚህ አይነት ደረጃ ላይ ሳትደርሱ መፍትሄ ያልፈለጋችሁለት?
ምን አይነት መፍትሄ? እኔ እኮ ከዛሬ ነገ ባለቤቱ መሆኑን አምኖ ከሱ ውጪ ወዴትም እንደማልሄድ አምኖ ባህሪውን ያስተካክላል እላለሁ። እሱ ጭራሽ እያባሰበት ነው የሚሄደው። እኔማ በእኔ ቤት ይስተካከላል ብዬ ነው። ገብቶሃል አይደለ? እዚህ ጋር አቃጠለኝ እኮ በእናትህ።
እሺ አሁን ሙሉ በሙሉ በካሜራ ፊት ምንም የተፈጠረ ነገር የለም ነው የምትይው አንቺ?
ምንም የተፈጠረ ነገር የለም።
ተረጋግቶ ያየውን ነገር ተረጋግቶ መጥቶ እዚህ ጋር በሁለታችሁ መካከል እሺ ልጁን አረጋጋዋለሁ እኔ አንዴ እሱን ላውራ። እሺ ተመልካቾቻችን ተመልሰን መጥተናል። አሁን በስነ ስርዓት ነገሮችን ተረጋግተህ ታወራለህ ብዬ ነው ሁለት ሶስት ጊዜ አስወጥቼ መልሰህ እንድትመጣ ያደረግኩ። እያለች ያለችው እሱም እንደሚለን ከሆነ ካርድ ተልኬ ካርዱን ልሰጣት መኝታ ቤት በገባሁበት ነው መጥቶ ቆልፎብን የሄደው። እሷም የምትለው ይሄ ነው። የተለየ ነገር አለ የምትይው?
የለም።
የሌባ ዓይን ደረቅ መልሶ ልብ ያድርቅ አለ። እኔ ቆይ ቆይ ምን አጎደልኩብሽ? እኔ ከአንቺ እስቲ ንገሪኝ፣ ያጎደልኩብሽን ነገር ይሄ ይሄ ነው በይኝ፣ ይሄ ይሄ ነው በይኝና ላስተካክል። እኔ ከአንቺ ምን አጎደልኩብሽ? እኔ ቆይ ከኔ ጋር ምን አተሽ ነው ከዚህ ከማይረባ ለማውራትም እኮ በጣም ነው የሚከብደው። ከዚህ ከቃም ጋር ምንድን የምትሰሪው ምንድን ነው? ከሱ ጋር እንድትወርጂ ያደርገሽ ከኔ ምን አጣሽ? እስቲ ንገሪኝ፣ ንገሪኝ፣ ከኔ ምን አጣሽ?
እሺ አሁን እኔ የጠየቅኩህን ጥያቄ ለምን በስነ ስርዓት አትመልስም? አንድ ቤት ውስጥ ነው የሚኖሩት። ምናልባት መኝታ ቤት ድረስ ገብቶ ሊያቀብላት መሆኑን አለመሆኑን በምን አረጋግጠ ነው? ምንድን ነው ማስረጃ? አንተ ካርድ ላቀብላት ገብቼ ነው አለክ። እነሱ የሚሉት እንደዛ ነው።
እንዴ አንድ ላይ እኮ አንድ አልጋ ራቁታቸውን ነበሩ እኮ ሁለቱም ራቁታቸውን ነበሩ። ይኸውልህ አልጋዬ ላይ የገዛ አልጋዬ ላይ የኔ የቤቴ ዘበኛ አልጋዬ ላይ ምን ይሰራል? ምን ትሰራለህ አልጋዬ ላይ? ቆይ አንተ መኝታ ክፍል ምን
አንተ አልጋ ላይ ነው የተገናኘው?
ኧረ አይደለም ጋሽ፣ በፍጹም ኧረ በፍጹም በራቁት አልነበርኩም።
ራቁቴን
ኧረ ጋሽ በፍጹም እንደዛ አትበል። ኧረ በራቁት አይደለም እኔ በፍጹም።
ይኸውልህ እሱም እሷም ራቁታቸውን ነበሩ።
ሲጀመር ይኸውልህ መጀመሪያ መጠየቅ መልመድ አለብህ።
ሁለቱም ራቁታቸውን ነበሩ።
ገብቶሃል አይደለም?
ምንድን ነው ምንድን ነው የምጠይቅሽ?
ምንድን ነው የምትለው?
ያየሁትን ማመን ነው የሚቀለኝ። አንቺን መጠየቅ ነው የሚቀለኝ።
ምንድን ነው ያየኸው?
ሁለታችሁም እኮ አልጋዬ ላይ የገዛ አልጋዬ ላይ ራቁታችሁን ብርድ ልብስ ለብሳችሁ ነበር እያልኩሽ ነው። አሰሚኝም? አይቻችኋለሁ። በገዛ በአይኔ በብረቱ ነው ያየኋችሁ።
አይምሮ መፍጠር ጀምሮ ነው ምንድን ነው? እኔ አልገባኝም። ሲጀመር የጤና ሁኔታ ራሱ ወደ ሌላ ነገር እየሄደ ነው እኔ የሚመስለኝ፣ ግራ እየገባኝ ነው።
ጭራሽ ነው እየካድሽ ያለሽው።
ዝም በል አስጨርሰኝ። ሲጀመር እያወራሁ ነው አይደለ?
ሙሉ ለሙሉ እየካድሽ ነው ያለሽው። ምንም ማስወራሽ ነገር የለም።
እየካድኩኝ ሳይሆን እየተናገርኩኝ ነው።
ይኸውልሽ የምትናገሪውን ነገር ማለም ግዴታ ማስቆምሽ እኮ ማለት ነው።
ትሰማኛለህ አይደለ?
ያየሁትን ነው ማምነው እኔ።
ይሄ መጀመሪያ አይደለም እኮ አንተ ይሄ መጀመሪያ ይሄ መጀመሪያ ነው ወይ ንገረኝ።
አንቺ ለምንድን ነው ልታጃጀኝ የምትሞክሪው? ለምንድን ነው ልታጃጀኝ የምትሞክሪው? ከእኔ ያለሽውን ነገር በግልጽ ለምን
ከዚህ በፊት እሺ አሁን ይኸው በስነ ስርዓት እንነጋገር ተባብለን ነው የመጣው። ስለዚህ ከዚህ በፊትም ከጓደኞቹ ጋር ለምን አየሻቸው፣ ለምን ሳቅሽ እያለ ሁልጊዜ ችግር የሚፈጠር ሰው ነው። ስለዚህ ይሄንንም እንደዛ ነው የፈጠረው ነው የምትለው። አንተ ምንድን ነው የምትለው?
እኔ እንደዛ የሚባል ነገር የለም። ይኸውልህ ጓደኞቼ ቢመጡ በስንት አንዴ ነው። እንደምታውቀው የእኛ ስራ አብዛኛው ጊዜ ውጭ ነው። ከስንት አንዴ እንመጣለን ከጓደኞቼ ጋር። ግን በቃ ማይሆን አስተያየት ሴት ልጅ ይኸውልህ ባይዚ ባሏ ሲቀና ደስ ይላታል አይደል? ይሄን ነገር ሰምቼ ነው እንደ ቀና ሰው ለማስመሰል የምሞክረው። Already ባለቤቴን በጣም እንደምወዳት እንድትረዳልኝ ስለምፈልግ ነው።
ምንድን ነው አሁን ሴት ልጅ የሚቀና ባል ደስ ይላታል ማለት ምንድን ነው? የማን ትርጉም ነው?
ምንም ጥያቄ የለውም። ምንም ጥያቄ የለውም እኮ።
የሚቀና ባል ደስ ይላታል እያልክ ነው አንተ ቀን በቀን የምታንገበግበኝ። ምን አይነት አማርኛ ነው ይሄ?
ቀን በቀን መቼ ነው ያንገበገብኩሽ? እኔ መቼ ቤት ውስጥ መቼ ኖሬ ነው ቀን በቀን ማንገበግብሽ አንቺን?
ወይኔ ጉዴ ፈላ። አንድ ቀን አንተ ሰላም ሰተኸኝ አታውቅም።
ግፍ
እኔ እዚህ ቤት አንተን አግብቼ ከገባው ጀምሮ ሰላም ኖሮኝ አያውቅም። ምን አይነት ሰው ነህ ግን አንተ?
እባክሽ ይኸውልሽ፣ አሁን ይኸውልሽ፣
ሲጀመር ያለ እድሜ ልትደፋኝ ነው። እኔ በቃ
በግልጽ ነው ይኸውልሽ፣ ያየኋችሁ በግልጽ ነው።
በግልጽ በአይኔ በብረቱ አንቺንም እሱንም አልጋዬ ላይ አልጋዬ ውስጥ ራቁታችሁን አይቻችኋለሁ እያልኩሽ ነው። ለምንድን ነው የማታምኚው?
ይኸውልህ ትሰማኛለህ አይደለ? ሲጀመር በጣም የሚያስጠላ ነገር ነው የምታወራው። አንደኛ
ነገሮች እንዳይርቁ ከፈለግሽ፣ ይኸውልሽ ነገሮች እንዳይንዛዙ ከፈለግሽ ያደረጋችሁትን ነገር እመኑና ወደ መፍትሄው እንሂድ።
አፍህን መዝጋት ትችላለህ።
ያጎደልኩብሽ
አንዴ አንዴ አፍህን ልትዘጋ ትችላለህ።
ዝጋ አለችኝ። ይኸውልህ
እሺ አንተ አሁን ለምንድን ነው የማትረጋጋው? ሶስት አራት ጊዜ ተረጋጋ እያልን ነው አይደለ?
አፍህን ዝጋ እያለችኝ
መፍትሄ እናንተ ጋር አለ ብለህ ነው አይደል የመጣው? እኛ በራሳችን መንገድ ነገሮችን መፍትሄ ላይ ብንደርስ አይሻልም? ለምንድን ነው የምንረብሸን አንተ?
እሺ።
እኔ እኮ ሳልረዳ ቀርቼ አይደለም፣ ግን ተረጋግተህ ነገሮችን ተማምናችሁ ወደምንሄድበት እንሄዳለን። የመጀመሪያው ነገር ወንጀል ነው በጋብቻ ላይ የሚደረግ።
ቢያንስ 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 ቢያምኑልኝ እኮ ማለት ነው። ቢያንስ ይቅርታ ማድረግ ያለብኝን ነገር አድርቄ አብሬያቸው ለመዝለቅ ስለማስብ ነው። ግን እነዚህ ሰዎች ይኸውልህ ቆይተዋል ማለት ነው። በዚህ ጉዳይ ላይ ቆይተዋል ማለት ነው። ምንም እያመኑልኝ አይደለም። ምንም አሁን ምንም እያወሩ አይደለም። ምንም እያመኑ አይደለም። እኔ እኮ አይቻለሁ፣ በአይኔ እኮ ነው ያየሁት።
ኡፍ፣ ሲጀመር ይኸውልህ ሲጀመር የምታወራውን ነገር እንድትጠነቀቅ እፈልጋለሁ። ሁል ጊዜ አንተ በቀና እና አንተን ባልክ ቁጥር እኔ ከአንተ ጋር መጨቃጨቅ አልችልም። ትሰማኛለህ አይደለ? ሲጀመር እንደውም በቅቶኛል። እንኳን መጣችሁ። በጣም በቅተኸኝ አቅተኸኝ ነበረ። ገብቶሃል አይደለ? ምንም ነገር even ከአንተ ጋር ከዚህ በኋላ አንድ ቀን አልፈልግም። አንተ በተጠራጠርክና አንተን ባልክ ቁጥር እኔ በዚህ እድሜ መሞት የለብኝም። ሰምተኸኛል አይደለ? ምንድን ነው የምፈልገውን ያገኘሁት?
ንብረቱን አገኘሽ። አሁን አግብተሽ ልትኖሪ ነው?
ይኸውልህ ስነ ስርዓትህን ያዝና በስነ ስርዓት አዋራኝ።
አግብተሽው ልትኖሪ ነው? ቤተሰቤን አግብተሽ ልትኖሪ ነው?
ማንን ነው የማገባው?
የመጨረሻ እቅድሽ ይሄ ነው? እኔ እኮ ማለት ነው ስንት እድሎች ስንት ሴት እኮ ስንት ሴቶችን ትቼ ነው አንቺ ጋር የመጣሁት።
አንተ እኮ ወይኔ ጉዴ። በእናትህ ዝም በል፣ በእናትህ ዝም በል።
ቤተሰቦቼን ትቼ እኮ ነው አንቺ ጋር
በደንብ አውቃለሁ። በየሄድክበት ቦታ በሙሉ እንደምትልከሰከስ በደንብ አውቃለሁ።
እኔ ለትዳሬ ለትዳሬ ይኸውልሽ ትልቅ ክብር ያለኝ ሰው ነኝ።
እኔ ግን እንዳንተ ስለ ትዳርማ እኔ ነኝ ማውራት ያለብኝ። ክብር ያለኝ እኔ ነኝ።
አንተ አሁን
ቆይ አንዴ እኔ ወንድም አስጨርሰኝ በእናትህ። የሚያደርገውን ነገር በሙሉ እያየሁ አፌን ዘግቼ የተቀመጥኩት ለትዳሬ እንጂ የእሱ አንድ ነገር ጠቅሞኝ አይደለም። እሺ
ይኸውልሽ እባክሽ የምታምኚ ከሆነ እመኚኝ። አሁን ማረግ ማልፈልገውን ነገር እንዳደርግ አታስገድጂኝ እባክሽ።
እሺ አንተ አሁን ምን ማስረጃ ይዘህ ነው ይህንን ሁሉ ነገር እነሱን ልትወነጀል የቻልከው?
ማስረጃውን ሳላውጣው በፊት እባክሽ እመኚኝ፣ ብትሺ እመኚልኝ፣ እመኚልኝና ይኸውልሽ ያደረጋችሁትን ነገር በሙሉ እመኑ።
የምን ማስረጃ ነው?
ምንም ጋሽ እባክህ እባክህ ምንም
ምንም አላረግንም።
አንተ ጋሽ አትበለኝ፣ ነግሬሃለሁ።
ያደረግነው ነገር ምንም የለም፣ ምንም የለም።
አንተ ጋሽ አትበለኝ። ከአንተ ጋር እያወራሁ አንተንማ ዛሬውኑ ነው ማስወጣት።
አሁን ከዚህ ቤት ለማስወጣት ከፈለከኝ በሌላ መንገድ ና እንጂ በዚህ መንገድ እንዳትመጣብኝ ጋሽ እባክህ።
አሁን ይኸውልሽ አንቺ
ምንም ያደረገው ነገር የለም።
ምንም እማምንልህ ነገር የለም። እስከ ዛሬ ድረስ ስትልከሰከስ የነበረውን አፌን ዘግቼ ያየሁህ ራሱ ትዳሬን አክብሬ ነው።
እርግጠኛ ነሽ? እርግጠኛ ነሽ?
እሺ
እሺ አሳይኝ፣ ያንቺን መፍትሄ አሳይኝ። አንቺ እንዲያርገሃል
የምን መፍትሄ? እኔ ምንም አልፈልግም። ፍቺ ነው የምፈልገው። ይኸውልህ ብዙ ነገር ሰምቻለሁ። ሰምተኸኛል አይደል?
እሺ።
አንተ ግን በእያንዳንዱ
አንተ ከምን ተነስተህ ነው እንደዚህ ያልካቸው ነው የእኔ ጥያቄ። ምን ይዘባቸዋል? ያስከው ነገር አለ?
እሺ አሁን ይሄ ምን ይባላል? እንካ ተመልከት። ይሄ ምን ይባላል? እሺ
ምንድን ነው ይሄ?
ስለዚህ ፎቶ የምትዩ ነገር አለ?
ምን እያደረጋችሁ
የምትናገሪው ነገር አለ? ከዚህ በኋላ ይኸውልሽ ያደረጋችሁት ነገር ወንጀል ነውና እኛ ጋር አይደለም ከህግ ሰዎች ጋር ትጨርሳላችሁ። ኑ ውጡ፣ ተነሱ፣ ውጣ።
እኔ እኮ የእጃቸውን ያልሰጣቸው ይሻላል።
ይሄ ቅንብር።